بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድ የሚንበር ቴሌቪዥን ተከታታዮች፣ ይህ በኢስላም ጥላ ስር የተሰኘ ፕሮግራማችን ነው። በዚህኛው ፕሮግራማችን ካለፈው የቀጠለ ነው የምንቀጥለው ኢንሻአላህ። የኢስላም የፖለቲካዊ እሴቶችን ዘርዝረን እያየን ነበረ። የኢስላም ፖለቲካዊ እሴቶች የሚገነቡበት፣ ቀጥሎ ደግሞ አፈጻጸሙን በተመለከተ ነበር እና ያለን የተባባል ነው። ወንድም መሊክ እንኳን ደህና መጣ።
ኸይር። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ባለፈው ሳምንት እነዚህን እሴቶች አንድ በአንድ እያየናቸው ነበር።
Okay።
የቀሩ እሴቶች ወደ 8 አካባቢ እሴቶችን አይተናል። ከመጀመሪያው ጀምሮ ተክሪም እንደሚያደርግ፣ የሰው ልጅ ክብር ላይ እንደሚቆም፣ ይሄ እሴት በማህበረሰብ ውስጥ የተቀባው የተወከልኩ ነኝ ከፈጣሪ የተላኩ ነኝ ሊል ፖለቲካዊ መሪ እንደሌለ፣ ፖለቲካ ላይ ሁልጊዜ ያንን የሚያደርጉ የተወሰኑ ሰዎች ከልዩ መብትና ከልዩ ኃላፊነት ጋር ከልዩ power ጋር አብረው የሚኖሩ እንደሆኑ፣ ሹራ የሚባል ነገር እንዳለ፣ ምክክር የሚባል፣ ፍትህና መልካምነት እንደማይነጣጠሉ በእስልምና፣ እንደ ሙሳ ዘመን عدل ብቻ ሳይሆን እንደ ዒሳ ዘመን ፈድል ብቻ ሳይሆን الجمع بين العدل والفضل መሆኑን፣ ጣዓ የሚባል ነገር እንዳለ፣ ከስብስብ ጋር ራስን ማስገዛት ከብዙሃን ጋር ማስገዛት መኖሩን እና መሰል እሴቶችን ባለፈው አይተናል።
የሰው ልጅ ክብር
ከነዚህ ግንባታውን facilitate ከሚያደርጉ እሴቶች ውስጥ የቀሩን እሴቶች ቢኖሩ አንዱ ምንድን ነው? እስልምና አስለን በመሰረቱ ማለት ነው ሰዎች ለስልጣን እንዲጓጉ ለስልጣን ጥመኛ እንዲሆኑ አይፈልግም። አዎ፣ መንዕ ያደርጋል። እዚህ ጋር ሸኹ እንደሚለው منع الحرص على السلطة ይላል። ስልጣን ላይ ያለ ፍላጎት ጉጉትን እስልምና ምን አያደርግም?
ይከለክላል።
ይከለክላል ማለት ነው። ይሄ ማለት ሰዎች ሁልጊዜ ለስልጣን ያላቸው ፍላጎት፣ ማህበረሰብን ለመምራት ያላቸው ፍላጎት ጣዕም ወይም ጥማት ሲጨምር እስልምና ይህንን እንደ መልካም ነገር አይቆጥረውም አስለን ማለት ነው በመሰረቱ። ምክንያቱም ሁልጊዜ ይሄ ስልጣን የምንለው ነገር ምንድን ነው? ኃላፊነት ነው። ኃላፊነት ነው። ስለዚህ ይሄ ኃላፊነት ለሚገባው ሰው ህዝብ ተስማምቶ ነው መስጠት ያለበት፣ manipulate መደረግ የለበትም ማለት ነው። ግን በማህበረሰብ ውስጥ ክፍተት አለ ተብሎ ከታመነ፣ የእሴት ክፍተት፣ እሴቶች እየተጠበቁ አይደሉም፣ በትክክለኛ ሀዲዱ ላይ አይደለም መንግስቱ ያለው፣ በጣም መሰረታዊ የሚባሉ በግልጽ የተቀመጡ እሴቶች ላይ ክፍተት አለ ተብሎ ካሰበ ግን አንድ አካል ክሌም ሊያደርግ የሚችልበት አጋጣሚ አለ። በሩ አልተዘጋም። ለዚህ በታሪካችን ስናይ ለምሳሌ በነቢያት ታሪክ ስናይ የነቢዩላህ ዩሱፍ ዓለይሂ ሰላምን ታሪክ ማንሳት እንችላለን። اجعلني على خزائن الأرض وإني حفيظ عليم ያሉት፣ እኔን በካዝናው ላይ አስቀምጠኝ ያሉት፣ እኔ በጉዳዩ ላይ ጠባቂና እውቀቱ አለኝ ያሉ አይደል? አዩ፣ ክፍተቱን አዩ። ይህን ክፍተት ሊሞላ አለመቻሉን አዩ። ያ ክፍተት ለመሙላት ምን እንደሚያስፈልግ ሲያውቁ ራሳቸውን ያጩበት አጋጣሚ አለ። ዩሱፍ ዓለይሂ ሰላም በራሳቸው ጊዜ ማለት ነው። እንደተባለ መጡና ባሰቡት ቀመር ያንን ለውጥ አመጡ ማለት ነው በህዝቦች ውስጥ። እንግዲህ ይህን ስናይ እሳቸው اجعلني على خزائن الأرض ያሉት የሙሽሪክ የሆነ መንግስት ነው። ጣዖት አምላኪ የሆነ መንግስት፣ ሙስሊም ያልሆነ መንግስት ማህበረሰብን እያስተዳደረ ስለሆነ፣ የጋራ ጉዳይ ስለሆነ እዚህ ሂደት ውስጥ የሚኖራቸውን መልካም አበርክቶም ጭምር ወደኋላ ያላሉበትንም ሁኔታ እናውቃለን በታሪክ። ወደዚህ ወደ ቅርብ ዘመን ደግሞ ስንመጣ የዑመር ብን አብዱልዓዚዝን ታሪክ ማየት እንችላለን። ዑመር ብን አብዱልዓዚዝ አምስተኛው ኸሊፋ ተብለው የሚነሱ ናቸው። እንግዲህ አምስተኛ ኸሊፋ የተባሉት በደረጃ አምስተኛ፣ በቁጥር አምስተኛ ሆነው አይደለም። ከዓሊ ብን አቡ ጣሊብ በኋላ ሌሎች አሉ በመሀል፣ ግን እሳቸው በአምሳያቸው በሞዴላቸው የሚቀርቡት ለአራቱ ኸሊፋዎች ስለሆኑ ከአሊ በኋላ አሊን የሚመስል የታዩ ናቸው ተብሎ እንደ አምስተኛ ኸሊፋ ተብለው እንኳን መቆጠር ደረጃ ላይ የደረሱ ናቸው። ግን ወደ ስልጣን የመጡበትን መንገድ ስናይ ክፍተቱን አዩ፣ ተረዱት። ይህን ጉዳይ ማስተካከል አለብኝ ብለው አመኑ።
ኃላፊነት ወሰዱ፣ መጡ፣ አስተካከሉትም ጭምር።
ለ2 ዓመት ከምናምን ከ5 ቀን ይባላል።
በእሳቸው ዘመን የነበረውን በረካ፣ ፍትህ፣ ፈድል፣ ዓድል ቅድም የጠቀስናቸውን ሹራ፣ ተክሪሙል ኢንሳን፣ ጣዓ፣ ነብዙል በሰንያ ምናምን ብለን እስካሁን የምንጠቅሳቸውን እሴቶች በሙሉ በምታይበት የሆነ ስርዓት ገንብተው አድርገው ሄዱ ማለት ነው።
አይታ አታውቅም ምድር። ተጅሲድ
ትልቁ አቅም እሴቶቹ ማወቅ ብቻ አይደለም። እነዚህን እሴቶች እንዴት ነው translate የምናደርጋቸው፣ ወደ መሬት የምናወርዳቸው የሚለውን ማወቅ ነው።
ወደ መሬት
ይሄ ነው ትልቁ በታሪካችንም ያለው ትልቁ crisis የተፈጠረው ዑለሞች ጋር እነዚህን እሴቶች ካለማወቅ ጋር አይደለም። ብዙ በዘመናችን የዛሬ 100 ዓመት፣ 200 ዓመት፣ 800 ዓመት በነ ማዋርዲ ዘመንም ደግሞ ስታየው ከዛም በኋላ የነበሩ ታሪኮችን ስናይ በዚህ ጉዳይ ላይ ብዙ ተጽፏል። እሴቶቹ ይታወቃሉ። ሹራ፣ አድል ያላለ የለም። ግን እነዚህን translate ማድረግ ተርጀማው ላይ፣ አፈጻጸሙ ላይ ተርጀማ ድስቱርያም ሊሆን ይችላል። ትልቁ crisis ያለው እዛ ላይ ነው የነበረው።
ኡመተል ኢስላም ላይ ያለው crisis እሱ ነው።
ስለዚህ ይሄንን crisis ለመፍታት አሁንም በደንብ ከእሴቶቹ ጋር መቆራኘት ይፈልጋል። እኛም በአስተሳሰብ ደረጃ ስለሆነ እያነሳን ያለ ነው፣ more of የምናተኩረው እሴቶቹ ላይ ነው። ስለዚህ መንዑል ሕርሲ አለ ሱልጣ የሚለው ወደ ስልጣን ያለ መጓጓት እስልምና
Leadership መማርና መሪነትን መመኘት ለህዝብ ለማገልገል የሚከለከል አይደለም።
Leadership የምንለው ነገር አስለን ማንም ሰው የፈለገበት ቦታ ላይ ሆኖ exercise የሚያደርገው ነው። Initiative ወስዶ ኃላፊነት ተሰምቶት ባለበት ቦታ ላይ ጠባቂ ሳይሆን ለውጥ ማምጣት መቻል ጋር የሚገናኝ ነገር ነው። ይሄ ግን ህዝብ ላይ መጥቶ ስልጣንን አግኝቶ የማዘዝ ጉጉት ሊሆን ይችላል። ከላይ ሆኖ ወይም የመበልጸግ ፍላጎት ሊሆን ይችላል። ሻህዋም ጭምር ነው ስልጣን ሻህዋም ነው። ስለዚህ ሁልጊዜ ጉጉቱ ያለበትን ሰው ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጎን ያደርጉት ነበር፣ በተለያየ ምክንያት ማለት ነው። አንዳንድ ጊዜ በአቅም ሊሆን ይችላል። አንዳንድ ጊዜ ጉጉቱ በራሱ ጤናማ ስላልሆነ፣ ጥማቱ በራሱ ጤናማ ስላልሆነ ማለት ነው። በነገራችን ላይ አንድ መገንዘብ ያለብን ሀቅ አለ። አቅም የሚጠይቀው መምራት ብቻ አይደለም፣ መመራትም አቅም ይጠይቃል።
መመራት fellowship ራሱ አንድ እንትን
አንድ ከላይ ሆነህ መምራት አቅም እንደሚፈልገው ሁሉ እሺ ብለህ መመራትም አቅም ይፈልጋል። ስለዚህ ሁልጊዜ ሰዎች የመመራትም አቅም እንዲኖራቸው ይፈልጋል። ሁልጊዜ መምራት ብቻ ፍላጎት መምራት መሪ መሆን አይደለም።
የመሪነት ቦታዋ አንድ ናት፣ የተመሪነት ቦታው ብዙ ነው።
መሪ ነኝ መሪ ነኝ ሁሌ መምራት ፈልጋለሁ የሚል አካል ተመሪ መሆን ሊያቅተው ይችላል። ስለዚህ ይሄን እስልምና በደንብ ከቀልብ ጋር ነው
ከ ego ጋር የተያያዘ ነው ይሄ።
ስለዚህ منع الحرص على السلطة የሚለውን እንደ አንድ
ነቢ ሙሐመድ ዓለይሂ ሰላም አንድ ሰሓባ መጥቶ ሹመኝ ብሏቸው ነበረ። ሹመኝ ሲላቸው ነው ይሄን እኛችን ጉዳይ ለሚፈልጋት አካል አንሰጥም ያሉት ማለት ነው።
እንደዛ አሉ።
አቡ ዘርም እንደዚሁ ታሪክ አላቸው ረዲየላሁ ዐንሁ። ለምንድን ነው እኔን መሪ የማታደርጉኝ ሲሏቸው አንተ
የአባዘርን እንትን አሁን አቋረጥኩ። የአባዘርን እንትን በሌላ እናመጣዋለን፣ ከቁዋ ጋር ከቁድራ ጋር ከአቅም ጋር በተያያዘ እናመጣዋለን።
ያው ከፍላጎት ጋር ስላነሳ
ምክንያቱም አሁን የምናያቸው ሌሎች እሴቶች አሉ። እነዛ እሴቶች ላይ ይህን አሁን ያለው መንግስት በእነዚህ እሴቶች ላይ ከተገነባ በኋላ ህዝብ ማገልገል ጀመረ እንበል። አሁን እነዚህ እስካሁን ያየናቸው ለቢናእ ነው፣ ሼኹ እንዳሉት ለቢናእ ነው፣ ለግንባታ ነው፣ ተገንብቷል። ይህን እሴት የጠበቀ እሴቱን ማዕከል ያደረገ ስርዓት ተገንብቷል። ስርዓተ መንግስት ተገንብቷል። ይህ ስርዓተ መንግስት ደግሞ ላይ የቆመው መንግስት ደግሞ ማህበረሰብን መምራት ሲጀምር ሌሎች ደግሞ የሚያስፈልገው እሴቶች አሉ። ከማህበረሰብ ጋር ባለው ግንኙነት ችግር ሊፈጠር ይችላል። ብዙ ነገር አለ። ስለዚህ የአባዘርም ታሪክ አለ። ሹመኝ ብለው ለሚፈልጋት አንሰጥም ያሉት ቀጥታ ከዚህ ጋር ትገናኛለች። ለምን ይሄ ሻህዋ ሁልጊዜ ሻህዋ መገደብ አለበት። ፍላጎት፣ ይሄ አሉታዊ ፍላጎት፣ ይሄ ስሜትህ፣ ምክንያቱም ራሱ ሻህዋም ስለ ስልጣን ሻህዋ የራሱ ሻህዋም ስላለው እና ማስታገስ። ስለዚህ እስልምና ይሄንን በደንብ አድርጎ በነቢያችን ሰለላሁ ዐለይሂ ወሰለም ሲራና ሱና ውስጥ እናውቀዋለን ማለት ነው። ሌላኛው በዚህ ግንባታ ሂደት ላይ ቀረ የምንለው እሴት የበይዓ ነው። በታሪክ አለ፣ ቃል ኪዳን ነው። በእስልምና ማስቀምጦታል። መሪ ነኝ ያልክ ምንጩ አንተ ሆነህ እንደ ህዝብ ሾምከው፣ ካንተ የሆነን ምንጭ ስልጣን ምንጭ ወስዶ ተቋቋመ። ያልናቸውን እሴቶች ሁሉ አማከለ ሲገነባ ህዝብ ሹራ አድርጎ ተመካክሮ ነው የገነባው ይህንን ነገር። እሱ ደግሞ ገና ሙሻወራ የሚባል ሌላ ሊጠቀም ነው ግልጋሎት ሲጀምር ያ መንግስት በኋላ ላይ የምናየው። እነዚህ ሁሉን እሴቶች ይዞ ከመጣ በኋላ መጨረሻ ላይ በተመሪውና በመሪው መካከል ወይም ደግሞ በሰይዱ ተመሪው ናቸው፣ ተገልጋዮች ህዝቦች ናቸው፣ አገልጋይ መሪው ነው። በእነሱ መካከል የሚኖር ቃል ኪዳን አለ።
ልታገለግለን ብለው ማለት ነው።
አዎ፣ በዚህ ባስቀመጥነው ህግ ላይ እነዚህን የአላህን ፍላጎት የአላህን ስብሓነሁ ወተዓላ ትእዛዝ ያልጣሱ የሆኑ ማህበረሰብን ሊያሻግሩ የሚችሉ ብለን በተማመንባቸው ኮንትራቶች ላይ በእነዚህ ጉዳይ ላይ በትክክል ልትመራኝ እኔም ደግሞ ልታዘዝህ፣ ልመራህ፣ ላግዝህ፣ ከጎንህ ልቆም ብሎ ህዝብ እና መሪና ተመሪ መካከል የሚኖር ቃል ኪዳን ማለት ነው።
ልመራህ፣
ይሄ በተለያየ መልኩ ታይቷል። ኸሊፋዎቹ እነ ዑመር እነ አባበክር ሲመጡ ሹመቱን ካገኙ በኋላ ቃል ኪዳን ተጋብተዋል። በዑመርም ጊዜ ይሄ ቃል ኪዳን ተጋብተዋል። ቃል ኪዳኑ ማዕከል ያደረገው እሱን አይደለም። ቃል ኪዳኑ ማዕከል ያደረገው ህጎቹን ነው፣ እሴቶቹን ነው። ለነዛ እሴቶች እኔም አንተም በጋራ ታማኝ ልንሆን ተብሎ የሚገባ ቃል ኪዳን ነው። በነገራችን ላይ ይሄ ቃል ኪዳን በጣም ወሳኝ ነገር ነው። መሪዎች አምባገነንነታቸውን ሊቀዱበትና ሊያቆሙበት የሚችሉበት መነሻ መሳሪያ እንዳያደርጉት እንዳይሆን ቃል ኪዳኑ refer የሚያደርገው አይኑን የሚጥለው ህጎቹና እሴቶቹ ላይ ነው። ህዝብ ደግሞ ቃል ኪዳኑን የሚገባው ደግሞ ለምንድን ነው? ራሱን የሚያስገዛው ቃል የሚገባው ለምንድን ነው? ሁልጊዜ ማህበረሰብ ማደግ መሰልጠን ስላለበት፣ የተበታተነ ፍላጎት ሊኖረው ስለሚችል፣ ሁልጊዜ እነሱን ረግጦ ለዋናው ነገር ሊያሳድጉት ለሚችሉት እሴቶች እጅ መስጠት ራሱን አሳልፎ መስጠት ስላለበት ነው። ስለዚህ በይዓ የሚባለው ነገር አለ። በነቢያችን ሰለላሁ ዐለይሂ ወሰለም በኸሊፋዎቹ ዘመንም ተደርጓል። ወክለው በመጡ በይዓተል አቀባም ላይ ተካሂዷል። የህዝቦች ወኪሎች መካከልም ተደርጓል። ከሌላም ቦታ መጥተው ደግሞ በተለያዩ ጉዳዮች ላይ ቃል ኪዳን የሚገቡ ነበሩ። ይሄ ቃል ኪዳን የምንለው ነገር በእስልምና በይዓ የምንለው ነገር ብዙ ተዋረድ አለው። ነቢያችንን ሰለላሁ ዐለይሂ ወሰለም ሐታ መጥተው በዒባዳ አንዳንድ ዒባዳዎች ቃል የገቧቸው አሉ። ከነቢያችን ጋር ልጾም በወር 3 ቀን ዱሓን ሰላት ልሰግድ፣
ባይዓቱ ረሱሉላህ ሰለላሁ ዐለይሂ ወሰለም
የሌይል ሰላትን ልሰግድ ቃል ተጋብቻችኋለሁ፣ በቃ ቃል ኪዳን አለኝ ብለው። ይሄ ማለት ህዝቦች ለአንድ ነገር committed እንዲሆኑ ያን ቃል ኪዳን ማፍረስ በእስልምና በጣም ከባድ አደጋ ነው። እንደ ሰውም ስታየው የገባኸውን ቃል ኪዳን ማፍረስ ቀላል አይደለም። ቃል ኪዳን የገባህበት ነገር እና ያልገባህበት ነገር አንድ ስላልሆነ ወአውፉ ቢልዐህድ ይላል ካነ መስኡላ ይላል።
ወአውፉ ቢልዐህድ ስለሚል
ቃል አትግባ። አንዴ ግን ከገባህ በዛ ቃል ላይ ምን ትሆናለህ?
ተጠያቂ ነህ።
ተጠያቂ። በእስልምና ነዘር የምንለውም ነገር አለ ከቃል ኪዳን ጋር የተገናኘ። ስለት የምንለው ነገር ጉዳዩ ላይ የሚፈጥረው ለውጥ የለም ነቢያችን ሰለላሁ ዐለይሂ ወሰለም አሉ። አንድ ሰው ግን በዛ ጉዳይ ላይ ከተሳለ ስለት ከገባ እና ቢቶ ምን ይሆናል?
ወንጀለኛ
ይጠየቃል፣ ወንጀለኛ ነው። ስለዚህ ቃል ኪዳን ያስፈለገው ለምንድን ነው? Commitment ህ ነው።
Commitment፣
በዛ ነገር ላይ ያለህ ቁርጠኝነት ነው።
ታማኝነት፣ ቁርጠኝነት
አንድ step ከፍ ያደርገዋል። በቃ ጣዓ አለ። ጣዓውን ደግሞ የሚቆልፈው የሚያስረው የምትገባው ቃል ኪዳን ነው።
በደንብ የሚያሰብተው
አንተ ቃል ገብተሃል እኮ እሆናለሁ ብለህ ቃል ገብተሃል ብለህ ትጠየቃለህ፣ ህሊናህም ይጠይቃል። ስለዚህ ይሄ ጣዓ በነቢያችን ሰለላሁ ዐለይሂ ወሰለም በዒባዳም ሐታ ተደርጓል። አይደለም በእነዚህ ማህበረሰብን ሊንዱ ሊጎዱ የሚችሉ ፖለቲካዊና አስተዳደራዊ ጉዳዮች ብቻ ሳይሆን በአንተና በአላህ መካከል ባለ የዒባዳ ተግባር ላይ እንኳን ሳይሆን ቃል ኪዳን ረሱል ሰለላሁ ዐለይሂ ወሰለም ገብተው እስቲ ልትጾም በታሪክም እንዲሁ በአንዳንድ በዓሊሞችም ዘመን ስናየው እንደዚሁ ዚክር ልናደርግ የጠዋትና የማታ ብለው እቺን ነገር ላንተው ብለው ቃል ይገባባሉ እርስ በእርስ። ከዚች ነገር የሚነጥለ ሞት ብቻ ነው ብለው ቃል ይገባባሉ። ያንን አድርገው ለ30 40 ዓመት ያችን ዒባዳ ሲያደርጓት የተስተዋሉ ሰዎች አሉ። ግን የሚያደርጉት ለማን ነው? ለአላህ ነው የሚያደርጉት። ለአላህ ልታደርግ ተብሎ ነው ቃል የሚገባው ራሱ። አላህም በዚች ነገር ላይ ሳታቋርጥ ትገዛው ተብሎ ነው። እና ይሄው ነገር ይመጣና አስተዳደራዊ ስርዓቶች ውስጥም ቢዓ የሚባል ነገር አለ ማለት ነው። ስለዚህ እስካሁን የዘረዘርናቸው ጉዳዮች እሴቶችን መሰረት ካደረገና እሴቶቹ ሳይነጣጠሉ አንድ ከመሃላቸው ሲጎል ሌላውንም ነገር ሊጎዳ ሊንድ ስለሚችል ማለት ነው። በጋራ ተጣምረው፣ በነገራችን ላይ እነዚህ እሴቶች ስንል ከነዚህ እሴቶች ላይ ተጨማሪ እሴቶች የሉም እያልን አይደለም። ለምሳሌ ከሌሎች ህዝቦች ጋር ባለህ ትስስር ላይ የተደነገገ ዋህዳ የሚባል አንድ እሴት አለ። ይሄ ዋህዳ ማለት ምንድን ነው? ሁልጊዜ ህዝቦች አብረው ነው መኖር ያለባቸው። ድንበር ምናምን መሀላቸው ቢኖርም አስተዳደራዊ ፋይዳ ይኖረዋል እንጂ ህዝቦች መገናኘት ማደግ ምናምን የሚያስፈልጋቸው ሁኔታዎች ላይ ያንን encourage ያደርጋል እስልምና መተሳሰርን። አሁን ለምሳሌ integration የምንለው ህዝቦች integrate ያደርጋሉ፣ ይወያያሉ። በመካከላቸው ያሉ አሳሪ ህጎችን እየቀነሱ እየቀነሱ በንግድ ትስስራቸው፣ በፖለቲካ ትስስራቸው፣ በባህል ትስስራቸው እየተቆራኙ ወደ አንድ ህዝብነት እንዲያድጉ የእስልምና እሴት አንዱ ከሚያስቀምጣቸው እሴቶች ለምሳሌ አንዱ ይሄ ነው። ስለዚህ ሁልጊዜ ምክንያት ሲኖርህ ወይም ደግሞ ጉዳት እንዳለው ከታመነበት በስተቀር አስሉ መተሳሰር ነው። ከጎረቤቶችህ ጋር፣ ከጎረቤቶች ሀገሮች ጋር ያለህ እንትን ክፍት ሆኖ መተሳሰር፣ በጋራ መነገድ፣ በጋራ መስራት፣ የጋራ ባህል ማዳበር የሚሉ ነገሮች እንደ አንድ እሴት ሊጠቀሱ ይችላሉ። እነዚህን እሴቶች ካየን በኋላ ወደሚቀጥለው ማለት እንችላለን።
ጀዛከላ ወንድም መሊክ። እስካሁን ያየናቸው የኢስላም መንግስታዊ አስተዳደራዊ ፖለቲካዊ ስርዓትን ሲገነባ የሚከተላቸው መርሆችን ወይ ደግሞ principle ኦችን ነው። ከአፍታ ቆይታ በኋላ ኢንሻአላህ አፈጻጸምን በተመለከተ የምንከተላቸውን principle ኦች ደግሞ እንመለከታለን። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ።
ሚንበር ቲቪ ሁለንተናዊ ከፍታ።
ውድ የፕሮግራማችን ተከታታዮች እየተከታተላችሁ የምትገኙት ከኢስላማዊ የፖለቲካ ስርዓቶች ውስጥ የአፈጻጸም እንዲሁም ደግሞ የግንባታ ሂደቶችን ነው። ኢስላም ከምን ይገነባል የፖለቲካዊ ስርዓቱ የሚለውን ኢንሻአላህ በ10 መርሆች ተመልክተናል። አሁን ደግሞ ኢንሻአላህ አፈጻጸሙን በተመለከተ እንመለከታለን። ኢንሻአላህ መርሐባ ቢመሊክ።
ምንድነው ይሄ የእስልምና አስተዳደራዊ ስርዓት እንግዲህ እንዲህ ይገነባል ብለናል። Okay፣ አሁን ሆነ መጣ፣ ወደ ግንባታ ሂደት መጣ፣ ህዝቦችን መምራት ማገልገል ጀመረ፣ service መስጠት ጀመረ ለማህበረሰብ።
ተገንብቶ።
ማህበረሰቡ ነው ምንጩ፣ የስልጣን ምንጩ፣ ለማህበረሰብ ተጠያቂ እየሆነ ለህዝብ ተጠያቂ እየሆነ መጓዝ ጀመረ ስራውን እየሰራ። በዚህ ጉዳይ ላይ ሁልጊዜ ማህበረሰብ ይስማማል፣ ህዝብ ይስማማል ማለት አይደለም። ህዝብና መንግስት ህዝብና መንግስት መካከል አለመግባባት በሚፈጠርበት ጊዜ የቁርአናዊ እሴት ምንድን ነው ይሄንን manage የሚያደርግ የሚለው ትልቅ ጉዳይ ነው።
ሊለያይ ይችላል።
እዚህ ጋር አዎ ምናላ አላህ Subhanahu Wa Ta'ala አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም ፈኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል።
መርጃዕያ ማለት ነው። ፈኢን
እቺ ነች በቃ። ስለዚህ ሁልጊዜ በህዝቦችና በመንግስት መካከል ስምምነት አለ ማለት አይደለም። በአንዳንድ ጉዳዮች ላይ ልዩነቶች ሲፈጠሩ እስልምና ያስቀመጠው እሴት ነው ይሄ።
ሊፈጠር ይችላል።
ፈኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል። ምክንያቱም በእስላማዊ አስተዳደራዊ እሴቶች ላይ እነዚህ እሴቶች ከአላህና ከረሱል ፍላጎት ጋር የሚጋጩ እሴቶች እንዳልሆኑ እናምናለን። ምክንያቱም ረሱልም አላህም ምድር ላይ እንዲተገበሩ ያሏቸው እሴቶች በሙሉ ሁሉንም የሰው ልጆች ፍጡራን የሚጠቅሙ እሴቶች ናቸው። እነሱ ልክ አይደሉም ያሏቸው እሴቶች በሙሉ ደግሞ ሁሉንም የሰው ልጆች የሚጎዱ እሴቶች ናቸው። ስለዚህ እንደ ጋራ እንደ ሰው ልጅ ነው የምናወራው። ፈሩዱሁ ኢለላሂ ወረሱል ስንል የተቀመጡት እሴቶች፣ ህግጋት ወይም ደግሞ በወቅቱ ያለው constitution ሊሆን ይችላል። መመለሻው ወደዛ ነው ማለት ነው።
የዛ constitution ምንጩም ቁርአንና ሐዲስ ነው።
ስለማይጋጭ አዎ ምንጭም ስለሆነ። ስለዚህ ሰዎች ይጠቅሙኛል ያሏቸውን ነገሮችም ያስገቡበታል እዛ ህገ መንግስት ውስጥ። እንደ ምድር ይጠቅመናል ብሎ አንድ ሰው ያመጣውን ራዕይ ታይቶ ጥቅም እንዳለው ከታመነ የዛ አካል ነው የሚሆነው አይደል? ስለዚህ ያ ሁሉ የምንድነው ሁሉም ሰው በጋራ የተስማማበት ሰነዱ ነው። ስለዚህ فإن تنازعتم في شيء فردوه ትመለሳላችሁ ይላል
ኢለላሂ ወረሱል።
ኢለላሂ ወረሱል። ምክንያቱም ከአላህና ከረሱል ፍላጎት ጋር የሚጋጭ ነገር ውስጡ ሊኖር ስለማይችል። ስለዚህ ይሄ ነገር አለ።
የመጀመሪያ ይሄ ነው።
ምን ማለት ነው? በአጠቃላይ ህዝብም ይሁን መንግስት በመካከሉ አለመስማማት ከተፈጠረ ሁለቱም በህግ ፊት እኩል ነው። ወይም ደግሞ በዘመኑ ቋንቋ equality before the law ማለት ነው።
Okay።
በህግ ፊት እኩል ነው ሁሉም፣ መንግስትም ይሁን ህዝብም ይሁን።
ህዝብ።
የዓሊ ብን አቢ ጣሊብን ታሪክ ማምጣት እንችላለን። እሳቸው ኸሊፋ ሆነው በሚመሩበት ዘመን ዓሊ ብን አቢ ጣሊብ ከአንድ ሰው ጋር ተካሰሱ። ሙስሊም ካልሆነ አይሁድ ነው።
አይሁድ ነው I think።
ተካሰሱ። የታሪኩን እናውቀዋለን። መጨረሻ ያ አይሁድ ተመሪ ነው፣ እሳቸው መሪ ናቸው። አመራራቸው አይሁዱንም ክርስቲያኑንም ሙስሊሙንም ሙሽሪኩንም ሁሉንም ያማከለ ነው። በዛ ሂደት ውስጥ ችግር ሲፈጠር ሹሬህ በሚባለው በታሪክ የምናውቀው ፍትሃዊ ዳኛ ፊት ሁለቱም ተዳኙ።
ሹረይሕ አልቃዲ ፍትሃዊ ዳኛ ነው። አልይ ተሸነፉ።
አሊ በዛ ፍርድ ሂደት ተሸነፉ። እንግዲህ ለምን ባመጣው አሊ ዋሽተው አይደለም፣ እንግዲህ እውነት ነበራቸው፣ ግን ዳኛው ፊት በቀረበው ማስረጃ በቃ
Of course እቃውም የሳቸው ነው። ልጄን አመጣለሁ ሁሴን ምናምን ሲሉ አይሆንም፣ ልጅ ምስክር አይሆንም ተባሉ። ልብሱ የእሳቸው እንደሆነ ይታወቃል ይታወቃል።
የእሳቸው ነው።
ግን በቃ ልጅም ምስክር ነው ሲባል
Impartiality የሚባል ነገር አለ።
خلاص
የራስ ልጅ አንተ ላይ ይመሰክራል ተብሎ በዚህ ደረጃ ሁሉ ጥንቃቄ ይደረጋል በእስልምና አስተዳደራዊ ስርዓት ውስጥ። ልጅህ ለአንተማ እንዴት ብሎ ሌላ ምስክር አምጣ፣ ልጅ ያልሆነ impartial ከአንተ ጋር የደምም
even እኮ ዳኛውም ያውቃል እኮ ልብሱ የሳቸው እንደሆነ።
ግን ማስረጃው አያሳይም። እና አፈጻጸም የሚባል ነገር አለ፣ ስርዓት ደንብ የሚባል ነገር አለ።
አፈጻጸም ላይ serious ነው ኢስላም።
ያንን ያማከለ መሆን ስላለበት ማለት ነው።
ማሻአላህ። ስለዚህ
እና ይሄ የታሪክ የምናውቀው ነው። የዓሊ ብን አቢ ጣሊብ ከሹሪሕ ጋር ያደረጉት በህግ ፊት እኩል ነው። ይሄ እንግዲህ በግላዊ ጉዳይ የተፈጠረ አለመግባባት ነው። በፖሊሲ በህግም ደረጃ ህዝቦች ከመሪዎቻቸው ጋር ላይግባቡ ይችላሉ። አሁንም መልሶ revise መደረግ ያለበት በተቀመጠው የጋራ ህጋቸው ነው መመለሻ የሚሆነው ይሆናል። እዛ ላይ ይስማማል።
ወህይ ላይ ማለት ነው።
አዎ لله والرسول ረድ ማድረግ አላህና ወደ አላህና ወደ መልእክተኛው ነገሩን መመለስ።
ፈርዱሁ ኢለላሂ ወረሱል። የአምር ብን አልዓስ እና የግብፃዊው ሰውዬም ታሪክ እዚህ ላይ የሚነሳ ነው።
Okay።
አምር ብን አልዓስ ያው እንደሚታወቀው ግብፅን የከፈተው እሱ ነው። አስተዳዳሪ ተደርጎ የተሾመም እሱ ነው። መጀመሪያ የፈረስ ግልቢያ ላይ የአምር ብን አልዓስ ልጅ ተሸነፈ፣ ግብፃዊ ደግሞ አሸነፈ። Then እንዴት ታሸንፋለህ ተብሎ ኢብን አልአክረሚንን ለምን ታሸንፋለህ ተብሎ ተመታ። ይሄ ግብፃዊ ቅብጢ ነው ይባላል። እና የሙስሊሞች መሪ ፍትህ ባለበት እንዴት እኔ እመታለሁ ብሎ ዑመር ጋር ሄደ። ዑመር አስጠሩት አምር ብን አልዓስን ወደ መዲና እና አምር ብን አልዓስን ቀጥቅጠው ነው ያሉት። Not ልጁን እኮ አይደለም፣ ልጁን ምታሉት። አምር ብን አልዓስን ይሄን መላጣውን ምታው አሉት፣ በዱላ ማለት ነው። እኔ አልመታም። ደነገጠ ሰውየው። This much ኢስላም ውስጥ ይሄ እኩልነት ተፈጻሚነት አለው። ጀዛከላህ ኸይር።
ሌላው እንደ ሁለተኛ ህዝብና መንግስት አብረው መስራት ከጀመሩ በኋላ፣ አዎ አብረው መስራት ከጀመሩ በኋላ እንግዲህ conflict ሲፈጠር ምንድን ነው የተቀመጠው እሴት ነው።
ሁለተኛው የፖለቲካ አፈጻጸም ማለት ነው። እሺ okay፣
ስለዚህ አሁን እንዴት ነው በህግ ፊት እኩል የሚሆኑት? فردوه إلى الله والرسول ማለት አሁን በምንኖርበት ተጨባጭ ውስጥ እንዴት ነው የሚለው የአፈጻጸም ጉዳይ ነው።
ምንድን ነው
እሴቱ ግን መመለስ ነው።
የፊቅህ ጉዳይ
አስሉ መብደኡ እሱ ነው መጠበቅ ያለበት።
እሴቱ?
እንዴት ይጠበቃል የሚለው የሚሰራ ስራ ይሆናል ማለት ነው።
Okay
ሌላኛው ሁልጊዜ ህዝብ መንግስት ህዝቦችን ሲመራ የፍላጎት ልዩነት ይፈጠራል።
okay፣ conflict of interest ነው።
Conflict of interest ይፈጠራል። ህግን መሰረት ያደረገ ሊሆን ማለት አይደለም። ህግ ካለ ግልጽ ህግ ፍላጎት ልዩ ግጭት ቢፈጠርም በህጉ ይዳኛል አይደለ? ግን የ preference የ interest ግጭቶች ሲፈጠሩ እስልምና ያስቀመጠው ነገር ምንድን ነው?
የምርጫ okay።
እስልምና ስንል እንግዲህ ከቁርአን፣ ከሐዲስ፣ ከነቢያችን ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ በወቅቱ ከሳቸው በኋላ የነበሩት ኹለፋኡ ራሺዲን የተከተሉት መንገድ ላይ የተገኘም ነገር ማለት ነው።
ዓለይሂ ሰላቱ ወሰላም። Okay
ይህንን ነገር እንደ ህግ እነሱ እንደ እሴት የተናገሩት ነገር እዚህ ጋር እስልምና የሚከተለው ነገር አለ፣ ሰዋዱል አዕዘም የሚባል።
እሺ፣ ሱዋዱል አዕዘም
አዎ፣ ይሄ ምን ማለት ነው? Majority ው ይከበራል።
ያለበትን
አዎ፣ ብዙሃን ይከበራል። ብዙሃን መጥፎ ህግን ብዙሃን ስለሆነ አያስቀይርም። ህግ ህግ ነው።
ያ ህግ ጥቂቶችን ከሆነ የሚደግፈው ህጉ ነው የሚያሸንፈው፣ የተቀመጠው ግልጽ ህግ። በ preference በፍላጎት ላይ ከመጣን ግን፣ በ interest ላይ ከመጣን ግን ዑመር ረዲየላሁ ዐንሁ እንዳሉት فليتبع الأقل الأكثر እንዳሉት ጥቂቶች ብዙሃንን ይከተሉ አሉ። ብዙሃኑ የፈለገው ፍላጎቱ ይሄ ከሆነ እንዲሰራልኝ ምርጫ ሲኖር በተለያዩ ቦታዎች አረንጓዴ ይሁን ሰማያዊ የሚል ህዝብ color ምረጡ ተብሎ ለህዝብ ቢመጣ በቃ majority የመረጠው እንደሚሆነው ማለት ነው። ከዛው ከፍ እያልክ ትሄዳለህ። ያለን ነገር ምን ይምሰል ብሎ ህዝብ መንግስት ህዝቦችን ያማክራል። በሚያማክርበት ጊዜ የፍላጎት መጋጨቶች ከተፈጠሩ ሁልጊዜ የምንከተለው መርህ ምንድን ነው?
አብዛኛው
ብዙሃኑ። እስልምና ይህንን እንደ እሴት አስቀምጧል። ስለዚህ በዚህ እሴት ዙሪያ ምን እናደርጋለን? እንሽከረከራለን ማለት ነው።
ህግን መሰረት አድርጎ አብዛኛው ሰው ያለበትን ሀሳብ ጥቂት ሰዎች neglect ማድረግ አይችሉም ማለት ነው። መስማማት አለባቸው ነው። ምክንያቱም ያ አብዛኛው ማህበረሰብ የተሰለፈው ከአብዛኛው ከህዝብ፣ ከሀገር፣ ከዲን፣ ከምን ጥቅም ጋር ስለሆነ ስለተሰለፈ ማለት ነው።
አብዛኛው ፍላጎቶቹ የቆሙበት ነገር አለ። ስለዚህ ሁሌ ግንባታ ዋህዳ ስለሚኖር ሁልጊዜ ሁሉም ሰው መብቱ ተከብሮለት ላይኖር ይችላል። ጥቂቶች ለብዙሃኑ ሲሉ የራሳቸውን ፍላጎት የሚተዋሉ። በመሰረታዊ ጉዳይ ላይ የተቀመጡ ህጎች ግን ህግ ናቸው፣ ይከበራሉ።
እነሱ አይነኩም።
አዎ፣ እነሱ አይነኩም ማለት ነው። ይሄ ነው። ሌላኛው በዚህ በአፈጻጸም ሂደት ላይ መንግስት ከህዝብ ጋር ግንኙነት ፈጥሮ እየሰራ ባለበት ሂደት ላይ ሌላው የምንይዘው እሴት ምንድን ነው? أخذ يد الظالم፣ የበደለኛን እጅ መያዝ። በደለኛን ምን ሲሆን ሲያጠፋ እጁን መያዝ። ህዝብ ይሄ ለህዝብ የተሰጠ ኃላፊነት ነው። ህዝብ ይሄንን ካላረገ ኃላፊነቱን አልተወጣም። አንድ በደል የሚሰራ ሰው ኖሮ በሱ በሚሰራው በደል ሰከት ወይም ዝምታ ለህዝቦች አልተፈቀደም። ይሄ እሴት ነው። ለህዝቦች አልተፈቀደም። ግልጽ በደል እየሰራ ካለ ማለት ነው። أخذ እጅን መያዝ የሚባል ነገር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ከታች ጀምሮ انصر أخاك ከሚለው ጀምሮ ظالما أو مظلوما፣ እሺ መዝሉም ሲሆን እንረዳዋለን አሏቸው ነቢያችንን ሰለላሁ ዐለይሂ ወሰለም። መጡና ህዝቦች ሲበደልማ እንረዳዋለን፣ ሲበድል እንዴት እርዱት ትሉናላችሁ ሲሏቸው ሲበድል እኮ የምትረዱት እጁን በመያዝ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዳትበድል ብለው እጁን ስትይዙት ነው። አሊያ ግን ይሄ ነገር ከሌለ በማህበረሰብ ውስጥ በዳይ እጁን የሚይዘው አካል ከሌለ ሰከት ወይም ዝምታ ከተመረጠ አላህ ሱብሓነሁ ወተዓላ ያስጠነቀቀው ነገር አለ። እተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። ይህ ህግ ነው። ፍሯት ያችን ፈተና የበደለውን ሰው ብቻ ነጥላ ማትመታ የሆነችውን እሱ ነው ምን አገባን፣ የበደለው እሱ፣ የገደለው እሱ፣ ያሰረው እሱ፣ እንትን ያደረገው እሱ፣ በደል የሰራው እሱ፣ እኛ አላረግንም ብትል አላህ ግን የነገርህ ነገር አለ። እተቁ ፊትነተን፣ ፊትና ነው የሚመጣው፣ ፈተና ነው። ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። ምክንያቱም ያንን የበደለ ሰው ብቻ ለይቶ የማይመታውን ነጥሎ የማይመታውን ፊትና ይመጣባችኋል፣ ፈሳድ ይሰፍናል፣ መጥፎ ነው አላቸው። እናንተ ሰከታችሁ ገፍላሌ ናችሁ ማለት ነው። ظهر الفساد في البر والبحر بما كسبت أيدي الناس፣ ሰዎች በሰሩት ነገር ነው ፈሳድና ፊትና። ظهر الفساد في البر والبحر፣ በባህርም በየብስም ላይ የሚንሰራፋው ሰዎች በሰሩት ምንድን ነው? ዙልም ነው። ግን ምንድነው ሁሉንም ነው አይደል የሚነካው? ለምንድን ነው? ليذيقهم بعض الذي عملوا لعلهم يرجعون፣ ሊያቀምሳቸው ነው የስራቸው ምን እንዲሆኑ ነቃ እንዲሉ፣ በደል የሚሰሩትም አሃ በደል ላይ ነን እንዴ እንዲሉ፣ በደል ያልሰሩትም በፈሳዱ ምክንያት የተጎዱትም አካላት አሃ ዝም ብለናል እኮ የኛ ዝምታ ነው እንዲሉ፣ እንዲነቁ፣ እንዲመለሱ ነው፣ ነቃ እንዲሉ አላህ ሱብሓነሁ ወተዓላ መታ ያደርጋቸዋል። ظهر الفساد في البر والبحر። ይሄ أخذ يد الظالم የዛሊምን እጅ መያዝ የሚባል ነገር መኖር አለበት።
يد الظالم በዘመናችን በጣም የጠፋ በደለኞች እንደፈለጉ ሲሆኑ በደላቸውን even justify ሊያደርጉ የሚነሱ አሊሞችም አዋቂዎች ጭምር የበዙበት ዘመን ነው ያለነው።
የጠፋ
ዑለማው ሱልጣን አለ፣ ዑለማው ረባንይን አለ። በዚህ ዘመናችን እንደምታውቀው አረቡ ዓለም ስትመለከተው including አፍሪካ ውስጥ ያለውን ዛሊም ስትመለከተው አብዛኛው ህዝቡ በጣም የበታች ነው፣ ተረግጧል፣ resource ኡ ይበዘበዛል። እዛ ደግሞ ስትመለከት ለዚህ የተሰሩ ዓሊሞች አሉ። ቢማዕና ዓሊሞች እኔ ዑለማ ረባንይም ማለት አይደለም፣ መለኮታዊ ከአላህ ጋር የተገናኙ ለአላህ ብቻ የሚሰሩ አዋቂዎች እንዳሉት ሁሉ የነዚህን ሰዎች ዙፋን አስጠባቂ ዓሊሞችም ደግሞ አሉ፣ የዟሊሞችን የበደለኞችን። እነዚህም የእጃቸውን ያገኛሉ ለማለት ነው።
اتقوا فتنة ነው። لا تصيبن الذين ظلموا منكم خاصة። ነጥላ እሱን ብቻ አትመታም፣ ሁሉንም ነው የምታጠፋው ዝም ካሉ። ስለዚህ أخذ መደረግ መያዝ አለበት፣ እጁ መያዝ አለበት፣ አትበድል መባል አለበት። ይሄ ደግሞ የማን ኃላፊነት ነው? የስልጣን ሰጪው ኃላፊነት ነው። ስልጣን ሰጪው ማን ነው?
ህዝብ ነው።
ህዝብ ነው። መስደሩ ማን ነው? የሱልጣኑ ህዝብ ነው። ስለዚህ ያ ህዝብ በሰጠው ስልጣን በገባው ኮንትራት መሰረት ኮንትራታችን ላይ ይሄ የለም፣
አንተ እንድትበድል ፍቃድ አልሰጠንም፣
ኮንትራታችን ላይ የለም ብሎ እጃውን የመያዝ ኃላፊነትም ግዴታም መብትም ጭምር አላቸው ማለት ነው ህዝቦች። ይሄ መታወቅ አለበት። በታሪክ ላይ እነዚህ ነገሮች በነገራችን ላይ ብዙ ሰዎች በደል በራቸውን አንኳኩቶ ሲመጣ የሚገባቸው ህዝቦች አሉ። በደል ሲፈጸም ይመለከታሉ፣ ሩቅ ነው ብለው ነው የሚያስቡት። ግን የበደል ባህሪ የሆነ ቦታ ሲፈጸም ዝም ያልከው አያገባኝም ያልከው በደል ምንም ማድረግ ባትችል እንኳን በውስጥህ ካልጠላኸው ወይም ዱዓ ካላረክበት ወይም አንተ ጋር እንዳይደርስ ቀድመህ ካልነቃህበትና ካልሰራህበት ያንተን በር ነገ ያንኳኳል። ስለዚህ በእስልምና ሁሉም ቦታ የሚሰራ በደል ምንድነው ነው የሚሉት injustice everywhere anywhere is injustice at somewhere is a threat to justice everywhere ነው። አንዲት ቦታ ላይ የምትሰራ በደል ሁሉም ቦታ ላለ ፍትህ አደጋ ነች ይላል፣ ስጋት ነች ይላል። ያቺ አንዲት ቦታ የተሰራች injustice
ለሌላውም threat ናት።
ብዙ ቦታ ላሉ justice ኦች ስጋት threat ሆነች፣ አደጋ ሆነች ዝም ከተባለች ማለት ነው። ስለዚህ ሰዎች የሚገባቸው በራቸው ሲንኳኳ ብቻ መሆን የለበትም። በራቸው ሳይንኳኳ feel ሊያደርጉት፣ ልክ እንዳልሆነ ሊናገሩ፣ ሊቆሙ፣ ከተበዳዮች ጎን መቆማቸውን ሊያሳዩ ይገባል። ያ ካልሆነ የህዝቦች አንድነትም ይናጋል። በህዝቦች መካከል ያለው መተማመንም አደጋ ይደርስበታል።
ፊርዓውንም ፊርዓውን ያደረገው ህዝቡ ነው፣ ዝምታው ነው ይባላል።
ዝምታው ነው።
ዝምታው ነው።
ሌላኛው resource ነው። እንግዲህ ይሄ መንግስት ህዝብን ሲመራ resource የሚባል ነገር አለ፣ ሀብት የሚባል ነገር አለ አይደል? የግለሰብ ሀብት አለ፣ የሀገር ሀብት አለ። ግለሰቦች የኔ የሚሉት ሀብት አላቸው። ወጣ ሲሉ ደግሞ የጋራ ሀብቶቻቸው አሉ። መንግስት አንዱ ኃላፊነቱ የጋራ የሆኑ ሀብቶችን መጠበቅ፣ እንዳይጎዱ መንከባከብ፣ ፍትሃዊ በሆነ መንገድ እንዲዳረሱ ማድረግ፣ ማሳደግም ጭምር ማበልጸግ ነው የመንግስት ኃላፊነት እነዚህ መብቶች። ስለዚህ ያ ሀብት የማን ነው ነው የሚለን የእስልምና እሴት አልማሉ ማሉላህ፣ ባለፈው እንዳየነው በ economic ስርዓቱ ላይ ይሄ ሀብት የአላህ ነው። የአላህ ነው ማለት ምን ማለት ነው? ምን ማለት ነው አነጋገሩ? የአላህ ነው ማለት ያ ሀብት የጋራችሁ ነው፣ ያ ስልጣን የሰጠው አካል የሚያስተዳድረው ነው፣ የኔ ነው ብሎ ብቻውን ሊቦጠቡጥ የሚችል አካል የለም።
በፍትህ እንድትጠቀሙት ነው።
وما كان لنبي أن يغل ወይም ደግሞ أن يغل ተብሎም ይነበባል አይደለ ያሉት ሸኹ።
أن يغل
ለነብይ ምን አይሆንም
የሰዎችን ወይ ደግሞ
ሀብት መመዝበር ምን እስኪሆን ምን ካልሆነ በስተቀር የውመል ቂያማ ቀን በዛ ነገር ተጠያቂ ሆኖ እስኪመጣ። أن يغل ብለህ ስታነበው ደግሞ እሱም ሊመዘበር አይችልም፣ አይገባውም። ህዝቦች ደግሞ እሱ የያዘውን ነገር ሊመዘብሩት። ስለዚህ የጋራ የሚባሉ ሀብቶችን ተመሪም መመዝበር አይችልም፣ መሪም መመዝበር አይችልም።
የጋራ ተጠቃሚነትን
አዎ፣ የጋራ ተጠቃሚነትን ፍትሃዊ በሆነ መንገድ ማስፈን ነው። አንዳንድ ቦታዎች አሉ፣ የተለያዩ እይታዎች አሉ። ሰዎች የዘረፉ የሚመስላቸው አንዳንዴ የግለሰብን ሀብት ሲዘርፉ ብቻ ነው። የጋራን ሀብት ባገኙት አጋጣሚ ወስደው መጠቀም እንደሚችሉ ያምናሉ። ይሄ እስልምና የተሳሳተ ነው ይላል። የጋራ የሚባል ሀብትም አለ፣ private ownership የግል ሀብት እንዳለ ሁሉ ይህን የጋራ የሆነ ሀብት ፍትሃዊ በሆነና አንተም በሚደርስህ መልኩ ካልሆነ በስተቀር ባለህ አቅምና ችሎታ እንደፈለግክ ተለጥጠህ ሄደህ መዝብረህ መጠቀም አትችልም። ተመሪም መጠቀም አይችልም፣ መሪም መጠቀም አይችልም። وما كان لنبي أن يغل وما كان لنبي أن يغل መመዝበርም መመዝበርም በሁለቱም ቂራአ እንግዲህ የተለያየ ትርጉም ይሰጣል። ሕክማው ነው ይላሉ ሲናገሩ። ይሄኛው መጠበቅ አለበት። ስለዚህ ይሄ መንግስት ሲያስተዳድር ስለ resource ያለው እይታ፣ ህዝብም ስለ resource ያለው እይታ common እንዲህ መሆን መቻል አለበት።
بارك الله فيك። ከአፍታ ቆይታ በኋላና እረፍት ተመልሰን እንመጣለን። ርቃችሁ አትሂዱ።
ሚንበር ቲቪ ሁለንተናዊ ከፍታ።
ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላና እረፍት ተመልሰን መጥተናል። እየተመለከትን የምንገኘው ኢስላም የፖለቲካዊ እንዲሁም አስተዳደራዊ መንግስታዊ አፈጻጸሙ ምን ይመስላል የሚለውን ነው። ከነዛ ሴቶች ውስጥ አራተኛውን አይተናል። የጋራ ተጠቃሚነትን ፍትሃዊ በሆነ መልኩ ማስፈን፣ resource ን ማለት ነው። መርሐባ።
ሌላው እንደ አምስተኛ እዚህ ጋር ህዝብ እንግዲህ በመንግስት ሲተዳደር፣ መንግስትም ህዝብን ሲያስተዳድር በሂደት ውስጥ እንግዲህ አሁን በመመራትና በመምራት ሂደት ውስጥ መጠበቅ ካለበት ነገር አንዱ ዋነኛው እሴት የምንለው እንደ አምስተኛ የምንጠቅሰው አልአማነቱ ወልቁድራ ነው፣ ወልቁዋ ወይም ደግሞ አማናና ቁዋ የሚባሉ አሉ። ተነጣጥለው ማየት የሚቸግሩ የሆኑ አደራና ችሎታ፣ አደራ ጠባቂነትና አቅም ችሎታ።
አደራና ችሎታ፣
አንድ ሰው በእስልምና አማና አለው ማለት ቁዋ አለው ማለት አይደለም። አደራን የሚጠብቅ ታማኝ የሆነ ሰው አቅመ ቢስ ሊሆን ይችላል።
እንደውም የሚበዛው እሱ ነው።
ወይም ደግሞ ችሎታ አለው፣ ቁዋ አለው፣ አእምሮ፣ አካሉ፣ ስራ የሚሰራበት መንገድ በጣም የሚገርም ነው ትልና አማና ደግሞ ላይኖረው ይችላል።
ደካማ ሊሆን ይችላል እዛ ላይ።
አማና ላይኖረው ይችላል።
እንደ ዑመር አይነት ሰዎች ኢላ ልቀሊል አይሳካም፣ ትንሽ ነው።
ይሄ በታሪክም ስናይ ትንሽ ነው በእርግጥ። እና አማናና ቁዋ ላይ ምንድን ነው ማየት ያለብን ነገር? አላህ ስብሐነሁ ወተዓላ ስልጣን አማና ነው። ነቢያችንም ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ ተናግረዋል። አባዘር መጥቶ ያ ረሱላላህ በዚህ ነገር ላይ ሹሙኝና ኃላፊነቴ ልወጣ ሲላቸው ኢነከ ደዒፉን፣ እሷ ኢነሃ አማነቱን አሉት። አንተ በዚህ ጉዳይ ላይ ደዒፍ ነህ፣ እሷ ደግሞ አማና ነች፣ አደራ ነች። እቺን አደራ መወጣት ሊቸግርህ ይችላል፣ ይቅርብህ አሉት። እንደው አማና አለህ፣ አማና ነች ማለት ምን ማለት መሰለ? እሷ አደራ ነች። እሷን አደራ መጠበቅ ችግር የለበትም፣ ግን ቁዋ የለውም ለመፈጸም፣ የማስፈጸም አቅም የለህም። ስለዚህ የማስፈጸም አቅም ከሌለህ ደግሞ አማናዋ በደንብ አትጠበቅም። Integrity ው፣ ስነ ምግባሩ፣ የእሱ እሴት ላይ ምንም ጥያቄ የለም። በጣም ታማኝ፣ ለራሱ ታማኝ የሆነ ሰው ነው። ግን ደግሞ ችሎታው ጥያቄ ውስጥ ስለገባ በታማኝነቱ ብቻ ምን አልተሰጠውም? ስልጣኗ አደራ ስለሆነች አሉትና አንተ አይደለም ህዝብ ላይ ሀገር ላይ ሁለት ሰዎች ላይ እንኳን መሪ እንዳትሆን አሉት። ብዙ ቁዋ የሚጠይቀው ቁዋ ስንል በነገራችን ላይ ለምሳሌ ብዙ ሰዎች አሉ ንዴታቸውን ተቆጣጥረው እየሳቁ ማውራት የሚችሉ፣ አቅም ነው ይሄ። አንድ ሰው በጣም ውስጡ በግኗል፣ ተናዷል፣ ግን ፈገግ ብሎ መናገር ይችላል። አዎ ይሄ በጣም ፖለቲካ፣ አስተዳደር፣ መንግስት የሚፈልጋቸው አቅሞች አሉ። እነዚህን አቅሞች ከግንዛቤ ያስገባል የእስልምና እሴት። የኻሊድ ብን ወሊድንም ታሪክ ስናይ እንግዲህ እንደሰማነው ኻሊድ ብን ወሊድ በጣም በጦርነቱ በቦታ ላይ ቁዋ ያለው ሰው ነው። Commander of army ሆኖ chief ሆኖ ከላይ ሆኖ ጦሩን የመምራት ትልቅ የስልጣን እርከን ነው። ከሀገር እንትኖች ውስጥ ስልጣን ቦታዎች ትልቅ አንድ army በአንተ ቁጥጥር ስር ሆኖ ራስ ዲዛይን አድርገህ አስበህ ሄደህ መፈጸም ማለት ነው። አሁን ኻሊድ የሰለማ አካባቢ ነው እንደመጣ ነው ይሄንን ኃላፊነት የወሰደው። እንግዲህ ገና መሞረድ፣ በእስልምና እሴቶች ተርቢያ ማግኘት አይደል፣ ቀልቡን የማጽዳት አኽላቁን በደንብ የመገንባት ስራ በስራ በሂደት የሚመጣ ነው። ኻሊድ እንደመጣ ነው ኃላፊነትን የወሰደው። ግን ቁድራ ቁዋው ነበረው እና ይሄዳል፣ army ይዞ ይሄዳል፣ ያዘምታል።
ከዛ በኋላ አንዳንድ ጥፋቶች ሊያጠፋ ይችላል።
ረጅም ስላልኖረ
ይሄ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ዱዓ አለ ይላል ሸኹ፣ اللهم إني أبرأ إليك مما فعل خالد፣ ካሊድ ከሚሰራው ስህተቶች በአንተ እጠበቃለሁ ጌታዬ፣ ወደ አንተ ተብሪያ ወደ አንተ ጸዳለሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ።
ራሳቸው ልከው ማለት ነው።
አሁን እንግዲህ እዛች ጋቺ የአማና የምትባል ወይም ደግሞ እቺ ከታማኝነት ከአሚንነት ጋር የተቆራኘችው ነገር ላይ ክፍተት ሊኖር ይችላል።
ያው ግን ከቁዋው ብዛት ማለት ነው።
አዎ፣ ቁዋው ግን ቁዋ ነው። የኻሊድን ስናይ በአባበክርና በዑመር ዘመን ክርክር ነበረ። ዑመር ካሊድ መነሳት አለበት ከኮማንደሩ አሉ። አባበክር መነሳት የለበትም። ካሊድ ዒዳዋን ያልጨረሰችን ሴት የማሊክ ቢን ኑወይራን ሚስት ሌይላን አገባ።
አግብተዋል።
ዒዳዋን ሳትጨርስ። እንዴት ነው አንድ ሰው ዒዳዋን ያልጨረሰች ሴት የሚያገባው? ቆንጆ የነበረች ሴት ነች፣ የማሊክ ቢን ኑወይራ ሚስት ነች የነበረች እና እንዴት ነው ይሄን የሚያደርገው ብለው ዑመር ሲሉ፣ አባበክር ደግሞ ለጊዜው ያቺን ቦታ መሸፈን የሚችለው እሱ ነው፣ ቁዋው ያለው specifically እሱ ነው። Stick አደረጉ ዑመር አባበክር። ዑመር በዘመናቸው በኺላፋነት ዘመናቸው ግን ሲመጡ ወዲያው ካሊድን አነሱት።
አነሱትና አቡ ዑበይዳን ተኩበት።
እና ምን ለማለት ነው፣ ቦታዎች አማና የሚፈልግ ቦታ አለ፣ ታማኝነት፣ እምነት፣ እነዚህ ነገሮች አንድ ላይ ተቀራርበው እንዲመጡ ይፈለጋል። ግን ባመዘነበት ቦታ ላይ ለምሳሌ ገንዘብ አደራ ከሆነ አይ እሱ አይበላውም አይመዘብረውም ተብሎ ይሰጠዋል። ሌላ ቁዋ የሚፈልግ ደግሞ እሱ ቁዋው ያለው እሱ ነው ተብሎ ይሰጠዋል። ይህንን እሴት እስልምና አስቀምጧል።
የኻሊድ እንትን ላይ misconception እንዳይፈጠር ነቢያችን ሰለላሁ ዐለይሂ ወሰለም ሰይፉላህ አልመስሉል ብለውታል። ማለት የሰላ የአላህ ሰይፍ ብለውታል። አቡበክር ሲዲቅ ያው በዚህ ክስተትም ላይ even ዑመር እንደዛ የተናደደ እሳቸው እንደው ሴቶች ካሊድን የሚመስል መውለድ አቆሙ ብለው እስከ ማሞገስ ደርሰዋል። ካሊድ የሰራውን ስራ ማንም አልሰራም። ግን ያው ይሄ የታወቀ ነው። ሁለቱም አንድ ላይ አይሰበሰብም ኢላ አለል ቀሊል እንጂ ማለት ነው። ጥቂት ሰዎች ላይ እንጂ አይሰበሰብም።
ጥቂት ሰዎች ላይ አይሰበሰብም። ዑመር እንደዚህ አይነት አቅም አላቸው ይባላል። ስለዚህ በእስልምና መሳኪን የሆኑ አቅም የሌላቸው እንዲህ ስታያቸው ግን ምንም የእምነት የ trust ጥያቄ ማታነሳባቸው ሰዎች መንግስት ውስጥ ይህንን ብቻ ይዘው ሊገቡ አይችሉም። ምክንያቱም በሙሳ ዘመንም እኮ ምንድን ነው የተባለው? إنه قوي አሚን ነው የተባለው።
ለቀዊዩን
እሱ ቀዊይና አሚን ነው ሙሳ። እቺ ነገሩ ነች የተፈለገችው። ቀዊይም ነው አሚንም ነው።
አሚንም ነው
አቅምም አለው ችሎታም አለው። ብቻውን አንድ እንትን ያነሳል፣ አእምሮም አቅም አለው ምናምን። At the same time ደግሞ ቀልቡ ታማኝ ነው። ምንም ነገር እችን የምታክል ነገር ይዋሻል ይመዘብራል ተብሎ በፍጹም
ለዛባም ጭምር ነው። አዛኝ።
አዎ ቀዊዩን አሚን ነው። ለስለስም ይላል ጠንካራማ። ይሄ ንቡዋ ነብያቶች ባህሪ ነው። በነገራችን ላይ ከነብያቶች ባህሪ ደግሞ share የሚያደርጉ ጥቂት ሰዎች ይኖራሉ ምድር ላይ። ከዛ ደግሞ አንዳንዱ ያመዘነበትን ይዘህ ለሚገባው ኃላፊነት ታጨዋለህ። ይሄ የእስልምና እሴት ውስጥ ነው አንዱ። ስለዚህ በጣም የሆነ ደኢፍ መሳኪኖችም ወደዛ ቦታ አይመጡም። አጭበርባሪ ሞላጫ ነገር ሆኖ ደግሞ በጣም ጠንካራ ቢሆኑም ደግሞ ብቻቸውን አይመጡም። ስለዚህ አልቁዋ ወልአማና ወተዳፉዕ የሚባል ነገር አለ እንደ እሴት። ወለውላ ደፍዑ ላሂ ናሰ ባዕድሁም ቢባዕድ፣ ተዳፉዕ እንደ እሴት ነው የሚጠቀሰው። እዚህ ጋር አንተ አሚን ነህ፣ የምትችለው ነገር አለ። ያ ደግሞ በቁዋው gap ህን ይዘጋልሃል በችሎታው።
መሞላላት፣
ስለዚህ እስልምና ምን እንዳለ ነው የሚያሳየው። System የሚባል ነገር ነው ህዝቦች የሚያስተዳድረው። የግለሰብ ብቻውን ሳልሕነት፣ የአንድ ግለሰብ መልካምነት ብቻውን አንድ ህዝብን አያሻግርም። ምክንያቱም ያ complement መደራረግ አለበት። አንደኛ system መሆን አለበት። ሁለተኛ አማና ካለ ቁዋ መኖር አለበት። አማናና ቁዋን ደግሞ የሚያቀናጅ ደግሞ ተዳፉዕ መኖር አለበት። መመጋገብ መናር፣ አንዱ አንዱን መደገፍ መቻል አለበት። ሀታ አንዳንድ ጊዜ ሙስሊም ያልሆኑ የራቁ አካላት በተዳፉዕ system ደግፈው አንድ system እንዲቆም ሲያደርጉ ይታያል ማለት ነው። ተዳፉዕ የሚባል ነገር አለ በእስልምና። ስለዚህ በጋራ በቅንጅት በመሞላላት በ system የሚፈለገው ነገር እንዲገኝ ይደረጋል። ይሄ ተዳፍዑም አማናም ቁዋም እንደ እሴት ተጠቅሰዋል በእስልምና የአስተዳደር ስርዓት ጉዞ ውስጥ ማለት ነው። ሌላኛው የምናነሳው ነገር ወይም እንደ መጨረሻም ሊሆን ይችላል፣ لا إكراه في الدين፣ لا إكراه في الدين፣ በእምነት ማስገደድ የለም።
በእምነት ማስገደድ
ይሄ እሴት ነው። በቃ እስልምና ወደ ስልጣን የመጡና Power ኡን የተቆናጠጡ አካላት፣ በህዝብ ይሁንታ ያገኙ አካላት ህዝብ ውስጥ እነሱ ጋር የሚስማማን ሃይማኖትና አስተሳሰብ የመጫንና የማስገደድ መብት የላቸውም።
መብት የላቸውም።
ክልክል ነው። እንደውም لا إكراه
لا ناهية ናት።
لا إكراه في الدين ገብቷል። በቃ absolute ነው፣ አንጻራዊም አይደለም፣ አታስገድዱም አይደለም ያለው አላህ ሱብሓነሁ ወተዓላ። ማስገደድ የለምን ያለው አስሉ
በቃ አስሉ ይሄ principle የለም ነው።
አዎ የለም ነው። ሰዎች በራሳቸው ሃይማኖት፣ በራሳቸው አስተሳሰብ፣ ባህል መኖር ይችላሉ።
ፍልስፍና፣
የጋራ ጉዳዮቻቸው ላይ ሁሉም ይስማማሉ። የግል ጉዳዮቻቸው ላይ በግል belief ኣቸው፣ በግል ሃይማኖት አስተሳሰባቸው የመኖር መብት አላቸው። ይህንን ደግሞ ለዓለም አቀፉ ማስተዳደር ለሀገራዊ ምሳሌ ሊሆን በሚችል መልኩ ነቢያችን ሰለላሁ ዐለይሂ ወሰለም በተግባር አሳይተውታል። መዲና ላይ መጡ፣ በጋራ ተቀናጁ፣ ሀገር ሆኑ። አቅሙና ቁዋው ያለው አካል ስልጣኑን ያዘ፣ ነቢያችን አመራር ሆኑ። አዎ የጋራ ነገሮች አሏቸው። መዲና ስትነካ አብረን መዲናን ልንከላከል ከአደጋ፣ አንደኛው ላይ ጠላት ቢመጣበት ሁሉም ከጎኑ ሊቆም ሊተጋገዝ ብለው፣ ግን አይሁዱም በአይሁድ እምነቱ፣ ክርስቲያኑም በክርስቲያና እምነቱ፣ ሙስሊሞችም በሙስልምና እምነታቸው ሊኖሩ፣ ሃይማኖታቸው በሚያስፈልግበት ቦታ ላይ ሃይማኖታቸው በሚያዛቸው መንገድ ሊዳኙ፣ የጋራ የሆኑ ነገሮች ግን ሊጠበቁ ብለው 13 አካባቢ የሚሆኑ አንቀጾች ያሏቸውን ሰሒፈቱል መዲና constitution ህግ መንግስት አርቅቀው በዛ ተዳድረዋል።
ሰሒፈቱል መዲና ማለት
በነቢያችን ሰለላሁ ዐለይሂ ወሰለም ዘመን፣ በዑመርም በአቡበክርም ዘመን ቀጥሏል።
ቀጥሏል።
አዎ። ስለዚህ ይሄ ነገር በጣም መሰረታዊ ጉዳይ ነው። አላህ ምን ይላል? لا إكراه في الدين قد تبين الرشد من الغي።
فمن يكفر بالطاغوت ويؤمن بالله
ሐቅና ባጢል ግልጽ ሆኖ ሳለ የሚጠበቀው ምንድነው?
ግልጽ ነው።
ሰዎች አስተሳሰባቸውን በግልጽ ማስረዳት፣ እስልምናም ከሆነ እስልምናም በግልጽ አስተምሮ የእስልምናን እውነተኛነት ትክክለኛነት ለህዝቦች ማቅረብ፣ قد تبين الرشد من الغي እስኪሆን ድረስ መስራት፣ ማስተማር።
ማስተማር።
ምንድን ነው የሚለው? قد تبين الرشد من الغي ومن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم።
سميع عليم.
ይሄ ነው ግን እውነታው ይለናል አላህ። ሐቁ ይሄ ነው። ኩፍርን ትቶ ክህደትን ትቶ ከሐቅ ጋር በአላህ ያመነ ويؤمن بالله فقد استمسك بالعروة الوثقى ያችን መጠሷን ገመድ ይዟል ብሎ አላህ ስብሐነሁ ወተዓላ ተናግሯል።
የማትበጠሰውን ዘለበት
ይህንን ህዝቦች ይምረጡ ነው። ስለዚህ لا إكراه في الدين በጋራ አንድ አካል መንግስት ከሆነ በኋላ በዛ ህዝብ ውስጥ የሚኖሩ ሰዎችን ሃይማኖት፣ ባህል ማክበር፣ ሁሉም ደግሞ ለጋራ አጀንዳ በጋራ የሚቆሙበት ነገር ላይ በጋራ እንዲቆሙ የማድረግ፣ ያንን የጣሱ አካላትን መቅጣት፣ ያ ነገር ቀድሞ እንዳይጣስ ማስተማር፣ ማሳየት የሚለውን ኃላፊነት ቀድሞ መወጣት መቻል አለበት ማለት ነው።
መቅጣት፣
ስለዚህ እስልምና ይሄንን لا إكراه في الدين የሚለውን እንደ አንድ እሴት አስቀምጦ
ብዙ ሰው ይህንን እንደውም እግረ መንገድ በቀረን ሰዓት እንደ misconception አንስተን ብናጠራው ደስ ይለኛል። እስልምና መንግስት በሆነበት ጊዜ ወይ ደግሞ አስተዳደራዊ ስርዓት በነበረበት ጊዜ ሰዎችን እንዳስገደደ አድርገው አንዳንድ ሰዎች ያነሳሉ። መሐመድ በሰይፍ ነው ያሰለመው፣ መሐመድ እንደዚህ ነው የገዛው ያስተዳደር ዓለይሂ ሰላቱ ወሰላም፣ ስማቸውን እንደዚህ ባልጠራውም ማለት ነው። እና እንዲህ የሚያነሱ ሰዎች አሉ still ማለት ነው። እና ሙስሊሞች ወደ ሰደረ ሲያሲያ ወደ ስልጣን ቦታ ሲሄዱ ማስተዳደር ስለ politics ስታወራ የሚጨንቃቸው አካላት አሉ፣ በተለይ እኛ ሀገር ውስጥ ማለት ነው። የኢስላም ፖለቲካዊ እሴቶች እነዚህ ናቸው። ከእሴቶቹ አንዱ በሃይማኖት ማስገደድ የለም ነው። እኛና እናንተ on table ቁጭ ብለን ሀገራችንን ማሳደግ እንችላለን። ለእናንተ እውቅና እንሰጣለን፣ እናንተም ለእኛ እውቅና ስጡ።
ምናልባትም በታሪክ ጠቅላይ የሆነ ህዝቦቹን ሁሉ የሚያሳትፍ፣ ህዝቦች ከሃይማኖታቸው ጥያቄ ውስጥ ሳይገባ ተመሪም መሪም መሆን የሚችሉበትን ስርዓት ማምጣት የሚችል የሆነ ነው። እሴቶቹን ስናያቸው እስልምና አንድ እንደ መዝጊያ ማየት ያለብን ያላነሳ ነው እሴት አለ፣ ሙሻወራ የሚባል።
ሙሻወራ።
ወይም አላህ ሱብሓነሁ ወተዓላ ሙሻወራ፣ ቅድም ሹራን አንስተናል።
وشاورهم وأمرهم شورى بينهم በሚለው ህዝቦች ተመካክረው መንግስታቸውን ይገነባሉ፣ ይመርጣሉ ብለናል።
في الأمر
ተመካክረው። አሁን ደግሞ መንግስት ደግሞ ምን አይነት ኃላፊነት አለበት? ህዝቦች ሹራ የሚባል ኃላፊነት ካለባቸው ለመንግስት እሱንም በማምጣት ሂደት መንግስት ደግሞ ሙሻወራ የሚባል ኃላፊነት አለበት። وشاورهم في الأمر ብሎ አላህ ነቢያችንን ሰለላሁ ዐለይሂ ወሰለም አዘዛቸው። በጉዳዮቹ ላይ አማክራቸው። ነቢይ ስለሆንክ ብቻ ዋህይ ይመጣልኛል ብለህ ዝም ብለህ አትሂድ ወደፊት። አማክራቸው፣ የሆነን ነገር አማክራቸው። እንግዲህ እንደምናውቀው ነው በታሪክ ከነቢያችን ሰለላሁ ዐለይሂ ወሰለም ፍላጎት ውጭ የተፈጸሙ ድርጊቶች እስኪኖሩ ድረስ በሹራ የእሁድ ዘመቻ አይደል? እሳቸው መቅረትን እየፈለጉ የብዙሃኑ ፍላጎት ስለሆነ አማከሩ አማከሩና መጨረሻ ላይ okay ብለው ወሰኑ።
መውጣት ሆነ
ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ትምህርቶች የሰጡበት የበድርን ዘመቻ የሐባብ ሙንዚርን ታሪክ ማንሳት እንችላለን። እዚህ ጋር የዘመትነው በዋሂ ትእዛዝ ነው፣
እዚህ ጋር የሰፈርነው
በዋሂ ትእዛዝ ነው ወይስ በእርሶ ነው ሲላቸው፣ አይ እኔ እዚህ ይሻላል ብዬ ነው ሲላቸው፣ ታዲያ እንደዛ ከሆነ የተሻለ ቦታ እኔ ልጠቁም አለ። ምንድን ነው ሲሉት፣ እዛ ኩሬው ጋር ብንሄድ እኮ ውሃውን እንይዘዋለን፣ ያ ለጠላት ጥቃት ነው፣ strategic ነው፣ እዛ እንሂድ ሲላቸው ተነስተው እዛ ዘመቱ። የኸንደቅ ጦርነት ቀን ጭንቀት ሲመጣ እንደዛ ከላይ ምንድን ነው የሚለው አሕዛብ እንትን ነው አይደል?
وبلغت القلوب الحناجر
وبلغت القلوب الحناجر وتظنون بالله الظنون هنالك ابتلي المؤمنون وزلزلوا زلزالا شديدا ሲል አላህ ማለት ነው። ተንቀጠቀጡ በፍርሃት ምናምን ሲል በዛ መካከል ሰልማን አልፋሪስ በምክክር ሂደት ውስጥ ምሽግን ቆፍር ብሎ እሱ በድሮ በፋርስ እንትን የሚያውቀውን ተሞክሮ ይዞላቸው መጣ።
መዲና ዙሪያን ተቆፈረች።
እንቆፍራሉ፣ ኸንደቅ ተቆፈረ ማለት ነው። ያ ደስ በሚል ድባብ የምናውቀው نحن الذين بايعوا محمدا عن الإسلام الذين ما بقينا أبدا إن الأولى قد بغوا علينا وإن أرادوا الفتنة أبينا أبينا እያሉ የሰሩትን ምሽግ ማለት ነው። ያ የሰልማን አልፋሪስ የእሱ ምክር ውጤት ነው። وشاورهم في الأمر ይላል አላህ፣ በጉዳዮች ላይ አማክራቸው። ሐታ ነብይ ዋህይ የሚታገዝን ነብይ እብየዋለው ህዝቦች ተመካክረው የተሻለ ነው ብለው የመረጡት መሪ ሲሆን ደግሞ የበለጠ ማማከር አለበት። አንድም ነገር እኔ አውቃለሁ እኔ ብቻ ነኝ ልክ እያለ መቀጠል አይችልም።
ሐታ ነብይ እንኳን
ቤት ውስጥም አባወራ ቤተሰቡ ጋር ሲኖር ከዛ ነው የሚጀምረው። وشاورهم في الأمر አካባቢ ቀበሌ ላይ ያለ አስተዳደር፣ ወረዳ ላይ ያለ፣ ክፍለ ከተማ ላይ ያለ፣ ሀገር ላይ ያለ፣ ከተማ ላይ ያለ ሁሉም በራሱ መንገድ እኔ እንደፈለግኩ وشاورهم في الأمر አማክራቸው፣ እስቲ ሀሳባቸውን ሰብስብ፣ ምን ይላሉ፣ ምን እያሉ ነው፣ እስቲ ስማ፣ የሚጠቅም ነገር ይኖራል፣ አቀናጅ። ዋናውን ደግሞ የሹራ council ህን ፓርላማ ሊሆን ይችላል፣ ምክር ቤት ልትለው ትችላለህ፣ ምን ልትለው ትችላለህ፣ አድምጥ፣ ብዙሃኑ በተስማማበት ጉዳይ ላይ ትኩረት ስጥ እያለ እስልምና ሹራን ከ advisory እስከ mandatory ይሄ ሙልዚማ እስከሆነው ድረስ አስገዳጅ እስከሆነው ድረስ ለጥጦ ያሳየናል። وشاورهم في الأمر ሙሻወራ የሚባል ነገር እስልምና በደንብ አድርጎ ያስቀመጠው ነው። አንድን ነብይ وشاورهم في الأمر ካለ በዋህይ የሚታዘዝን ከዛ ውጭ ያለው አካል وشاورهم في الأمر እንዴት አድርጎ ሊገባው እንደሚገባ አጽንኦት ለመስጠት ነው። በተግባርም አይተነዋል።
ባረከላሁ ፊክ።
ወላሁ አዕለም።
ጀዛከላህ ኸይር ወንድም ቢመሊክ አብዶ፣ በጣም ጥሩ ሀሳቦች ነው የተነሱት። Specially በሙስሊሙ ማህበረሰብ ከቁርአን ከሐዲስ ባገኘው ኢልሃም ወይ ደግሞ ማመላከቻዎች ተነስቶ ህዝብ ማስተዳደር መሪነት ላይ መምጣት ብልሽቶችን እያየ ለማስተካከል አለመነሳቱ ትንሽ ያሳዝናል። ግን ኡመተል ኢስላም አሁንም ቢሆን ለወደፊቱ ነቢ መሐመድ ዓለይሂ ሰላቱ ወሰላም ተግብራቸው የሄዱ በዛች 31 ዓመት ነው የእሳቸው መዲና አስተዳድራለች 10 ዓመት፣ አቡበክር ሲዲቅ፣ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ፣ ዑስማን፣ ዓሊይ እንዲሁም ደግሞ የሐሰን ኢብን ዓሊይ 1 ዓመት፣ 31 ዓመት አካባቢ ነው በትክክለኛ አሁን ባነሳናቸው የፖለቲካዊ እሴቶችና አተገባበሮች እና አፈጻጸሞች ደውላ ኢስላሚያ pure የሆነችው 31 ዓመት ብቻ ነበረች። ነቢያችንም አስተዳደሮችን ተናግረዋል። تكون النبوة فيكم ما شاء الله لها أن تكون ثم يرفعها الله إذا شاء يرفعها ብለው ይሄ ملكا عضوض ملكا جبريا ምናምን ብሎ ተናግረው ثم تعود خلافة على منهاج النبوة። ይሄ ትክክለኛ ነው። የሰው ልጅ የሚፈልገው አይነት የአስተዳደር ስርዓት ነው ስንናገር የነበረው። ስለዚህ ሙስሊሞች ይህንን በደንብ ማየት ከዛ ወደ መሬት እንዴት መውረድ የሚችለው በተለይ አሁን ባለንበት ደውላ አቃርያ ነው የሚባለው አይደለ? አሁን ያሉት ሀገራት ውስጥ ዲሞክራሲ ምናምን በሚባለው ሂደት ውስጥ እንዴት ነው ሰፍተን ህዝብን ልንመራ የምንችለው፣ ለህዝቦች እረፍት ልንሰጥ የምንችለው፣ እኛ serve የምናደርገው የምናገለግለው ልንገለገል አይደለም። በእነዚህ ነገሮች እንዴት ነው ልናገለግል የምንችለው የሚለውን ኢንሻአላህ ለወደፊቱም በሰፊው የምንነጋገርበት ይሆናል። ሙስሊሙ ግን አሁንም ፖለቲካን ቀርቦ ማለት ነው ዒባዳ እስከሆነ ድረስ መሪነት ትልቁ ዒባዳ ነው፣ politics ትልቁ ዒባዳ ነውና ማጥናት ኢስላምን በደንብ in detail ማየት ይገባናል የሚል መልእክት ነው ኢንሻአላህ በመጨረሻ የምናስተላልፈው። ጀዛከላ ኸይር። ውድ የፕሮግራማችን ተከታታዮች ቆይታችን ይህን ይመስል ነበረ። አላህ ስብሐነ ወተዓላ ብሎ መልካም ፈቃዱ ሆኖ እስክንገኝ ድረስ ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።